ተረጋጉ ብንላቸው ምንም ሊሰሙ አልቻሉም። እሷን በልክ ነው የምትይዘው፣ እሱም ደግሞ በቃ አለ አይደለ፣ አንዳንዴ አጋጣሚዎቹ በጣም ትንሽ ከባድ ናቸው።
ሰላም ናትሯል family ዎች፣ እንዴት ናችሁ? ሁሉ ሰላም። በሩታና በአብርሽ መካከል እየተፈጠረው ያለው ነገር ደስ እያለኝ አይደለም። ለእኔ ሰሞኑ በጣም እየጣርኩ ነው ለማስታረቅ። ሩታም ትላንት የላከችልኝ voice ነበር፣ ለእናንተ አሰምቼ ነበር። ብቻ ጥሩ ነገር እየተፈጠረ አይደለም። ታስታውሱ እንደሆነ ያኔ ከ7 ወር በፊት ሩታም የሆነ ምላሽ ሰጥታ ነበር። ያኔም በእነሱ መካከል የሆነ እነሱ እንዲጣሉ ያስደረጉ ሰዎች ነበሩ፣ የሆነ ያሴሩ ሰዎች ነበሩ። አሁንም እንደዛ ነው እያደረጉ የነበሩት። ያንን ነገር እንደምን fix ካላደረጉ ነገሩ ወደ ሌላ ታሪክ ነው የሚገባው። ጥሩ አይደለም። ትላንት እንደዛ አብርሽ ራሱ በለቀቀው ቪዲዮ ላይ ሩታን ለመፈተን የሄደበት መንገድ ትክክለኛ መንገድ ነው ብዬ እኔ አልወስንም። እንደዛ ማድረግ አልነበረበትም። ሩታም እንደዛ ለምን እንደሆነ አሁን ደግሞ ከአብርሽ ጋር መሆን አልፈለገችም እንዳያችሁ እንደሆነ። ዛሬ ደግሞ አብርሽ በለቀቁ ቪዲዮ ላይ አይታችሁ እንደሆነ ከፍቅር ጋር አሁን ደግሞ life ለመጀመር አስቧል። ፍቅር ግን ወደ አብርሽ ለማቅረብ ያሰበችው ያኔ አብርሽን ለማጽናናትና በአብርሽ ጎን ለመሆን ነበር። አሁን እኔ እየተገነዘብኩኝ ያለሁት ፍቅር ራሱ አብርሽን ትፈልጋለች ይመስለኛል። ሌላ አብርሽ አሁን ሩታ ወደ እሱ ቤት መመለስ ትፈልጋለች። ባለፈው እንደዛ ብላኝ ነበር። ወደ አብርሽ ቤት ለመሄድ ትፈልጋለች። ግን አብርሽ እዛ ቤት ምኖር ከሆነ እኔ አልመለስም ነው እያለች ያለችው። አብርሽ ያ ቤት ላይ ምኖር ከሆነ አልመለስም ነው። አብርሽ ደግሞ አሁን በዛሬ ቪዲዮ ላይ ደግሞ እዛ የተሰቀለውን ፎቶ፣ የነሱ የሰርግ ፎቶውን መሬት ላይ አንስቶ ነው እየጣላለው። እንደዛ ማድረግ አልነበረበትም። ምንም ቢሆን እኮ የሰርጋቸው ፎቶ ነው፣ የራሳቸው life ኣቸውን እንትን ያደረጉበት ፎቶ ነው። እንደዛ ማድረግ ጥሩ አይደለም። ዛሬ ግን ወደ እናንተ በዋናነት እኔ የመጣሁት የአብርሽ አጎት ስልክ ከጓደኞቹ ተቀብዬ ነበር። ያለውን ነገር አጣርቼ ለእናንተ የሚያሳውቅ ይሆናል። አሁን ቀጥታ ወደ አብርሽ አጎት በእናንተ ፊት የሚደውል ይሆናል።
ቴሌፎኑ ለጊዜው አገልግሎት አይሰጥም። Sorry, the subscriber is not available at the moment.
ትክክለኛ ስልክ አይደለም መሰለኝ ሰጠኝ። እስቲ ድጋሚ ልሞክር። እየጠራ ነው። ላሰማችሁ ለእናንተ። Hello፣ ሰላም ነው? አለን። የአብርሽ አጎት ነክ?
Okay፣ ያው ማን ልበል?
ናቲ ይባላለሁ። ከአብርሽ ጓደኞች ነበር ስልክ ቁጥር ነው የተቀበልኩት። ናቲ ሮዋል YouTube ላይ ነው የሚሰራው። በአብርሽ ጉዳይ አንዳንድ ነገር ሊጠይቅ ነበር። YouTube ላይ የኔ audience ኦች በጣም እየተጨነቁ ነበር በአብርሽ ጉዳይ case ላይ፣ በሩታና በአብርሽ መካከል ስለተፈጠረው ነገር አንዳንድ ነገር እንትነግረኝ ነበር።
እሺ፣ ስለምን ነበርና?
አብርሽ አሁን ከሩታ ጋር መሆን እንዳልፈለገ ምናምን ቪዲዮ ላይም ለቆ ነበሩ። አሁን አብርሽ ከሩታ ጋር መሆን አልፈለገም፣ ከፍቅር ጋር ነው አሁን life እያሳለፈ ያለው። ዛሬም በለቀቀው ቪዲዮ ላይ even የሰርጋቸውን ፎቶ ሁላ መሬት ላይ አንስቶ እየጣለ ነበር። ስለዛ ነገር እንድትነግረኝ ነበረ።
አዎ፣ አሁን ላይ ደግሞ ከሌላ ጋር ጀመረ መሰለኝ። እንግዲህ የእነሱ ነገር እንደምታዩት ነው እና በጣም አስቸጋሪ እኮ ነው። ፍቅር ከምትባለው ዋጋ ነው ደግሞ መሰለኝ አሁን የጀመረ። እኛም ተው ተረጋጉ ብንላቸው ምንም ሊሰሙ አልቻሉም። እሷን በልክ ነው የምትይዘው፣ እሱም ደግሞ በቃ አለ አይደለ፣ አንዳንዴ አጋጣሚዎቹ በጣም ትንሽ ከባድ ናቸው እና ከዚህ ፍቅር ከምትባለው ልጅ ጋር ነው መሰለኝ ደግሞ አሁን ላይ እንትን እያለ ያለው።
Okay፣ እናንተ አሁን family ለማስታረቅ አልሞከራችሁም? አሁን ከሩታ ጋር?
ልጆቹ ትንሽ ከበድ ይላሉ። ልጁ በተፈጥሮ ረጋ ያለ ልጅ ነበረ፣ ግን ልጅ ነች እንደዚህ እያደረገች ያለችው ሩታ፣ እሷም አልፋታም እያለችው ነው። እሱም ደግሞ እንግዲህ ወደዚህ ችኛ ሳይገለበጥ አይቀርም።
Okay፣ አሁን በእነሱ በስተጀርባ ይህንን እያሴሩ ያሉ ሰዎች አሉ። አንዳንድ audience ኦች እነ ዳኒና ሜርሲ ናቸው እያሉ ነው። ያ ነገር እንዴት ነው? ወይስ አብርሽ ራሱ አልፈለገም?
በጣም እየበጠበጡ ያሉት አሁን እንግዲህ እነሱ ናቸው። ነገ እነ ዳኒ ሮያል የሚባሉት ናቸው በጣም እያስቸገሩ ያሉት። መጨረሻው ብቻ ትንሽ ከበድ ያለ ነገር ነው። በየሚዲያውም በጣም እንትን እያሉ ነው፣ እየተናፈሰን ያለው የእነሱ ጉዳይ እና መረጋጋትም አልቻሉም። ብቻ ከባድ ነው። በቤተሰብ ተሞክረዋል፣ ግን በዛ ሊሆንምም አልቻለም። አሁን ደግሞ እቺ ፍቅር የምትባለዋን ነው እንግዲህ እንትን ያለው አብርሽ፣ እሷን በጣም የምትወደው።
Okay፣ ያው እኔም ባለፈው ሩታንም ለመደወል ሞክሬ ነበር። የተወሰነ voice ልካልኝ ነበር። ከዛ እሷም በጣም እንደምትፈልገው ነግራኝ ነበር። አሁን ደግሞ ሀሳቧን ቀየረች ሩታ የራሷ። ግን ሚዲያ ላይ እንደኔ ሚዲያ ላይ ይሄ ነገር ከሚወጣ family ላይ በቤተሰብ ነገር ብትጨርሱ አሪፍ ነበር። ግን ያው ምን ይደረጋል፣ already ሚዲያ ላይ የወጣ ነገር ከባድ ነው።
የራሳቸው ጀምረውታል። እንግዲህ ያም ያም እንዳለ ይቀባብሏቸዋል። ቲክቶከሮቹ እንዳለ ዩቲዩበሩ እንግዲህ በራሳቸው የጀመሩት ነው። እንግዲህ ደስ እንዳላቸው ከአቅማችን በላይ ስለሆነ ነው። ያ ስለሆነ ነው።
Okay፣ በጣም ከባድ ነው። እርስዎ ቡታጅራ ነው ያሉት?
አዎ።
Okay፣ እኔም እስቲ ቡታጅራ ባለፈውም ቡታጅራ ሄጄ እኮ አንዳንድ ነገር ጠይቄ ነበር ልጆችን። ያው የእናንተን ስልክ ስላላገኘው ነው ተመልሼ የመጣሁት። አሁን ቀጣይ ጊዜ ወይ በአካል ስንገናኝ ያለውን ነገር የሚነግሩኝ ይሆናል።
ወንድምዬ ችግር የለውም።
አክብሮ ስላነሱ በጣም አመሰግናለሁ። እስቲ እንገናኛለን።
እሺ።
ቤተሰብ፣ በ family ራሱ እኮ ይሄ ነገር እየተፈታ አይደለም። Family ሞክረዋሉ። አያችሁ፣ እነ family ራሱ ተሰላችተዋል። ይሄ ነገር በጣም ነው እንትን እያሉ ያሉ። ግን እንደኔ ይሄ ነገር ወደ ሚዲያ ሳይወጣ family ራሱ ቢጨርስ የተሻለ ነበር። አሁን ሁሉም እየተቀባበለ ለትውልድ የተቀመጠ ነው። ይሄ ነገር ጥሩ ነው ብዬ አልገምትም፣ ይህንን ነገር ማለት ነው። ግን እስቲ እኔም ቀጣይ ጊዜ ወይ ቡታጅራ በድጋሚ ተመልሼ ሄጄ ይህንን ነገር አጣርቼ ወደ እናንተ ማሳውቃችሁ ይሆናል። ወንድሟንም የአብርሽ አጎቶችንም ሄጄ ጠይቄ ያለውን ነገር ወደ እናንተ ማሳውቃችሁ ይሆናል። እስቲ ለአብርሽና ለሩታ ጥሩ ነገር የምትመኙ ሰዎች comment ጻፉ፣ ይታረቁልን ምናምን እያላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ ጠይቃችኋለሁ። በጣም አመሰግናለሁ።